ብዙ ስለሚነገርላቸው የፕሬዝዳንት ቭላዲሚር ፑቲን ጠባቂዎች ምን ያክል ያውቃሉ? አንድ የፑቲን ጠባቂ ዕድሜው 35 ዓመት ሲሞላው ከስራው ይሰናበታል ነው የተባለው። ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱም። ስለ ቭላዲሚር ፑቲን ጠባቂዎች ሰምታችኋቸው የማታውቁ መረጃዎችን እንደሚከተለው አደርሳለሁ። ሰሞኑን የምዕራባውያን የእግር እሳት እንደሆኑ የሚነገርላቸው የሞስኮ ሰው ፕሬዝዳንት ቭላዲሚር ፑቲን በዩክሬን በጀመሩት ወታደራዊ ዘመቻ የዓለም አቀፍ ማህበረሰብ ቀዳሚው አጀንዳ ከሆኑ ሰነባብተዋል። ፕሬዝዳንት ፑቲን በዩክሬን የጀመሩት ጦርነት አጀንዳ የሆኑትን ያክል በርካታ የዓለም አቀፍ የሚዲያ አውታሮች ስለ ስብዕናቸውና የሕይወት ዘይቤያቸው ሲናገሩም ይስተዋላል። የቀድሞው የሩሲያ የስለላ ተቋም ኬጂቢ አባል የነበሩት ቭላዲሚር ፑቲን ለብዙዎች ግልጽ ካልሆነው የቤተሰብ ሁኔታ አንስቶ ስለሚደረግላቸው እጅግ የተራቀቀና ከሌሎች የዓለም መሪዎች የተለየ የደህንነት ጥበቃም በርካቶች ሲናገሩ ይደመጣል። በተለይም ፍጹም የመድከም ስሜት አይታይባቸውም ስለሚባሉት የፑቲን ጠባቂዎች በርካታ ነገሮች ይባላሉ። ቭላዲሚር ፑቲን በማንኛውም ሁኔታ ላይም ቢሆን ላብ የማያጠምቃቸውና ቅዝቃዜ የማይበግራቸው እንዲሁም የፕሬዝዳንቱን እያንዳንዷን የእግር ኮቴ እንቅስቃሴና እስትንፋስ በትኩረትና ቅርበት የሚከታተሉ ባላባቶች የተሰኙ ጠባቂዎች አላቸው። ፕሬዝደንት ፑቲን ሊሄዱበት ካሰቡ እንዲሁም ባሉበት ስፍራ ሁሉ እነዚህ ጠባቂዎች ወይም የደህንነት ቡድን አባላት አሉ። ሩሲያ ቢዮንድ የተሰኘው ድረገጽ እንዳስነበበው የፑቲን ጠባቂዎች ፕሬዝደንቱ ላይ ሊቃጡ ይችላሉ የሚሏቸውን አደጋዎች እንዲሁም በጉብኝት ወቅት ሊከሰቱ የሚችሉ እንደ መሬት መንቀጥቀጥና ጎርፍ አይነት የተፈጥሮ አደጋዎች የመተንተን ብቃት ያላቸው ሁለገብ ጠባቂዎች ናቸው። ሌላው አስገራሚው ነገር በሩሲያ የደህንነት አገልግሎት አማካኝነት በፑቲን ለጠባቂነት የሚመረጡት ጠባቂዎች በሌላው ዓለም እንደተለመደው ከወታደር ቤት የተመለመሉ አለመሆናቸው ነው። ሩሲያ ቢዮንድ አንድ የቀድሞ የፑቲን ጠባቂ ነግሮኛል ብሎ እንደጻፈው ከሆነ የፕሬዝደንቱ ጠባቂዎች በየተራራው የመዝለልና አድፍጦ የመዋጋት ልምድ ሊኖራቸው ይገባል የሚለው ለፑቲን አይሰራም ይላል። የቀድሞ የፑቲን ጠባቂ የትግል ልምድ ጠቃሚ ነው፣ ነገር ግን ለእኛ ስራ እምብዛም አይደለም። የጠባቂዎች ስራ ታዋቂውን ሰው ከማይታይ ሰው መጠበቅ እንዲሁም ጥቃት የሚያደርስ አካል ካለም ጥቃት መሰንዘር ብቻ ነው ሲልም አክሏል። የፕሬዝዳንቱን ደህንነት መጠበቅ ቀዳሚው የጠባቂዎቹ ኃላፊነት መሆኑን ያስረዳው የቀድሞው ጠባቂ ጠባቂዎች በፕሬዝዳንቱ ላይ ሊቃጡ የሚችሉ አደጋዎችን ቀድሞ ለመተንበይ የሚያስችል operational psychology ሊኖራቸው እንደሚገባም አንስቷል። የፑቲን ጠባቂ ለመሆን ከ35 ዓመት በታች፣ ከ175 እስከ 190 ሴንቲሜትር ቁመት እንዲሁም ከ75 እስከ 90 ኪሎ ግራም ክብደት መሆን እንደሚያስፈልግም ተናግረዋል። ይህ ብቻ አይደለም። የፑቲን ጠባቂዎች የውጭ ቋንቋዎች የመረዳት አቅም ያላቸውና ፖለቲካን በደንብ የሚገነዘቡ ሊሆኑ እንደሚገባና ይህም በተለያዩ አጋጣሚዎች ከፑቲን ጋር ቀርበው የሚያወጉ ሰዎች ማንነት ለማወቅ እንደሚያስችላቸውም አስረድቷል። የፕሬዝደንቱ ጠባቂዎች የመቋቋም አቅምና በስፖርት የዳበረ ሰውነት ያላቸው፣ ወፍራም ልብሶች እንቅስቃሴያቸውን ሊያደናቅፉ ይችላሉ በሚል ከፍተኛ ቅዝቃዜን ለመቋቋም እንዲሁም ቀላል ካፖርት እንዲለብሱ የሰለጠኑ መሆናቸውንም ይናገራል። ከፍተኛ ሙቀት ውስጥ ሆነው ላብ አይታይባቸውም ነው የተባለው። አንድ የፕሬዝዳንቱ ጠባቂ ዕድሜው 35 ዓመታት ከሞላው ከስራው በጡረታ እንደሚሰናበትም ሩሲያ ቢዮንድ በድረገጹ አስነብቧል።